أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
الحمد لله رب العالمين، الصلاة والسلام على أشرف المرسلين حبيبنا محمد وآله وصحبه أجمعين، وبعد. የተከበራችሁ ወንድም እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ፕሮግራም ስለ አምላካችን አላህ Subhanahu Wa Ta'ala ስሞችና ባህሪያቶች የምንማማርበት ሲሆን ባለፈው ጀምረን የነበረው ርዕስ አልኢስቲዋ የሚል ነው። ኢስቲዋ ማለት አምላካችን አላህ ከፍጥረተ ዓለሙ በላይ ስለመሆኑ እንዲሁም የፍጥረተ ዓለሙ መጨረሻ ዓርሽ የሚባል ነውና ከዚያ በላይ ስለመሆኑ ነው። ታዲያ ይህንን አስመልክቶ አንድ ርዕስ ከቁርአን ብቻ አቅርቤ ያለው፣ ሁለተኛውን ደግሞ ከሩሱሎች በተለየ መልኩ ከረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ንግግሮች አንድ ርዕስ አቅርቤ በሚቀጥለው ደግሞ የትምህርት ሰዓታችን ሶሐበተል ኪራም አምላካችን አላህ ከዓርሽ በላይ ስለመሆኑ ምን ብለዋል የሚል አንድ ርዕስ አቅርቤያለሁ። ዛሬ ደግሞ በአላህ ፍቃድ ታቢዖች ምን ብለዋል፣ ግን እንዳይረዝም ታቢዖችና ታቢዑት ታቢዒን እነዚህ ሁለቱም በአንድ አያይዤ አቀርብላችኋለሁኝ። ልብ በሉ። ከነዚህ ውስጥ ለየት በማድረግ የአራት መዝሀብ ባለቤቶችን ከነተከታዮቻቸው ላዘጋጅላችሁ ወይም ላቀርብላችሁ ነው። ስለዚህም ብዙ መቆየት እዚህ ጋር አያስፈልግምና አለፍ አለፍ ብዬ ነው የምነግራችሁ ብኢዝኒላህ። የመጀመሪያው መስሩቅ ረሂመሁላህ። መስሩቅ የሚባሉት ታቢዕ ማለት ሶሐቦችን ቀጥሎ የመጡ 200ኛው ዓመተ ሂጅራ ላይ ያሉ ማለት ነው። ወይም ረሱል ዐለይሂ ሰላቱ ወሰላም ከሞቱ በኋላ የሰለሙ ወይም የተወለዱ ማለት ነው። ጠይብ፣ ከነዚህ አንዱ ቀዳሚ ያደረጉት ሼኹ እዚህ ጋር መስሩቅ የሚባሉት ነው። መስሩቅ የሚባሉት የእናታችን አይሻ ረዲየላሁ ዐንሁማ ደረሳ ናቸው። በጣም ተሳቸው ላይ ዒልም የቀሰሙ ሰው ናቸው መስሩቅ ከእናታችን አይሻ። እናም እንዲህ ይላሉ ስለሳቸው ሲያወሩ፣ ስለ አይሸቱ ሲያወሩ إذا حدث عن عائشة رضي الله عنها قال حدثتني الصديقة بنت الصديقة رضي الله عنها حبيبة حبيب الله المبرأة من فوق سبع سماوات። ታማኝቱ የታማኙ ልጅ፣ እውነተኛይቱ የእውነተኛ ሰው ልጅ እናታችን አይሻ አባቷንም እሷን ስራቸውን አላህ ይውደድላቸውና ነግራኛለች ይላል ሐዲስ ሲያወራ ማለት ነው ከሷ ይዞ። ከዚያም المبرأة من فوق سبع سماوات ከሰባት ሰማይ በላይ ንጹህነቷ የተነገረላት። ማን አወራ ይሄን? እንጃ። ይሄንማ አልኸጢብ في موضح أوهام الجمع والتفريق ሁለተኛው ሙጀለድ 248 እስከ 249 ላይ፣ ኢብኑ ቁዳማ ኢስባት ሲፈት العلو 160 ላይ ረቅም 68 አውርተውታል። طيب ሌላ ብዙ ሰነድም በዚህ ዙሪያ የመጡ አሉ። መጨረሻ ላይ እነ ጠበሪ ከቢር የተባለው መጽሐፋቸው ላይ 23 1181 ላይ እንዳወሩት ይናገርና መጨረሻ ምን አለ? ወሰነድሁ ሰሂህ፣ በሰሂህ ሰነድ የተወራ ነው አለ። ያስፈልጋል ከዚህ ወዲያ ይጨመር። ሁለተኛ ቀታዳ ረሂመሁላህ ኢማሙ ዳረሚ አውርተውላቸዋል። ምን ብለዋል? أخبرنا موسى بن إسماعيل حدثنا أبو هلال حدثنا قتادة قال قالت بنو إسرائيل يا رب أنت في السماء ونحن في الأرض فكيف لنا أن نعرف رضاك وغضبك ሲሉ ሐዲሱ ረዘም ያለ ነው። አንተ ሰማይ ያለህ ጌታ እኛ ደግሞ ምድር ያለንን እና አንተ ትውደድ ትቆጣ በምን እናውቃለን ብለው ተናግረዋል የሚለውን አውርተውላቸዋል ይላል። ማን ዘገበው? አዳሪሚ ረድ አለል ጀህሚያ 90 ማነው 49 ላይ። ኢማሙ ዘሀቢ هذا ثابت عن قتادة ከቀታዳ ከራሱ የተረጋገጠ ነው ይላሉ። ሌላው ሱለይማን አተይሚ የሚባሉት ታቢዕ ምን ብለዋል? ኢብኑ አቢ ኸይሰማ ታሪክ የተሰኘው መጽሐፋቸው ላይ እንዲህ ብለዋል። حدثنا هارون بن معروف قال حدثنا ضمرة قال عن صدقة التيمي عن سليمان التيمي قال لو سئلت أين الله የት ነው አላህ ብዬ ብጠየቅ لقلت في السماء በአላህ ግልጽ አይደለም? አላህ ሰማይ ነው ያለው ብዬ ላለሁኝ። ልብ በሉ፣ ሰማ ማለት ከራሳችን በላይ ያለው ሁሉ ሰማ በመባል ይጠራል። አርሽም ከአርሽ በላይ ያለውም ሁሉ። ፊ ማለት ደግሞ بمعنى على እንደምትመጣ ብዙ ጊዜ ተነጋገርን፣ ቁርአንንም ሐዲስንም በመጥቀስ فامشوا في مناكبها قل سيروا في الأرض لأصلبنكم في جذوع النخل ارحموا من في الأرض يرحمكم من في السماء بمعنى على እንደምትመጣ ማለት ነው ሁሉ። طيب አረ ይሄንን ማን አወራው ልትሉኝ እኮ ነው። ኢማሙል ቡኻሪ ወይት ኸልቁ አፍዓል العباد የሚባለው መጽሐፋቸው ሰሂፋ 24 ቁጥር እስከ 25 ድረስ። ሌላ ኢማሙ ላለካኢ ሸረህ ኡሱል الاعتقاد 671 ቁጥር፣ ኢብኑ ቁዳማ ሲፈት العلو ሰሂፋ 165። لا إله إلا الله وسنده صحيح በሰሂህ ሰነድ የተወራ ነው አለ። አይ በጣም ይጨምር። طيب ሌላው ከዕቡል አሕባር ረሂመሁላህ እሳቸውም ደግሞ የተናገሩት ሰፋ ያለ አለ። በጣም ረጅም እሳቸው የሰማይን እንትኖችን ውድቀቶች ምናምን ሁሉ ተናግረው ከዚያም ثم رفع العرش فاستوى عليه فوقه አላህ ከአርሽ በላይ ሆነ ከዚያም ሲሉ ተናግረዋል። أخرجه الدارمي في الرد على الجهمية صحيفة 49 ላይ ረቅም 88። አቡ ሼክ አዞማ የሚባለው መጽሐፋቸው ሁለተኛው ሙጀለድ 610 ላይ እስከ 612 ድረስ። ሌላው ኢብኑ አቢ ሐቲም ተፍሲራቸው ላይ ሁለተኛው ሙጀለድ 492 ቁጥር ላይ ብዙዎች አውርተውታል። ብቻ ኢማሙ ዘሃቢ والإسناد نظيف ሰነዱ ንጹህ ነው ብለዋል። ግልጽ ነው። والأثر صحح إسناده المؤلف كما سيأتي ወደፊት በሰሂህ ያመጡልሃል ኢንሻአላህ ደግሞ ተጨማሪ ይላል። ሌላው እንደዚሁ ከሳቸው የተወራ ምን አለ ከከዕብ ማለት ነው። አምላካችን አላህ እንዲህ ብሏል አሉ ተውራት ላይ አነ አላሁ ፈውቀ ዒባዲ እኔ አላህ ከባሮቼ በላይ ነኝ። ወዓርሺ ፈውቀ ጀሚዕ ኸልቂ ዓርሽ ደግሞ ከፍጥረተ ዓለሙ በላይ ከሁሉም መጨረሻ ነው። ወአና ዐላ አርሺ እኔ አርሼ ላይ ነኝ፣ ከአርሼ በላይ ነኝ። ኡደቢሩ ኡሙረ ዒባዲ የባሮችን ጉዳይ አስተናብራለሁ። ላ የኽፋ ዐለየ ሸይኡን ሚን አምሪ ዒባዲ ፊ ሰማኢ ወላ ፊ አርዲ በምድሬም ሆነ በሰማዬ ምንም የሚደበቀኝ ነገር የለም። ወኢለየ መርጅዑ ኩሊ ኸልቂ የፍጥረቴ ሁሉ ጉዳያቸው ወደ እኔ ነው የሚመለሰው። ፈኡነቢኡሁም ቢማ ኸፊየ ዐንሁም አን ዕልሚ የተደበቀ እውቀቴን እነግራቸዋለሁኝ ወይም በእውቀቴ እነግራቸዋለሁኝ። አግፊሩ ሊመን ሽእቱ ሚንሁም ለፈለኩት እምራለሁ፣ ቢመግፊረቲ በምህረቴ የፈለኩትን፣ ወኡዓቂቡ መን ሽእቱ ቢዒቃቢ የፈለኩትን ደግሞ እቀጣለሁ። ምን አለ? ወአነ ፈውቀ ዐርሺ። ጠይብ ማን አወራው በአላህ? አቡ ሼክ አዞማ የተባለው መጽሐፍ ሁለተኛው ሙጀለድ 625 እስከ 626 ድረስ። አቡ ኑዐይም አልሒልያ የሚባለው መጽሐፋቸው ስድስተኛው ሙጀለድ 7 ቁጥር ላይ ከኑዐይም ኢብኑ ሐማድ ይዘው والأثر إسناده ابن ناصر الدين والأثر صحح إسناده ابن ناصر الدين والذهبي والمؤلف كما سيأتي صحيح ሰነድ ነው መንገድ ያዝኳችሁ ግልጽ ነው። ልጨምርላችሁ ሌላ ሌላው ደግሞ ضحاክ የተባሉት ታቢዕ ረህመቱላሂ ዐለይሂ እንዲህ ብለዋል። ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم የሚለውን ሲፈስሩ قال هو الله عز وجل على العرش وعلمه معهم لا إله إلا الله። ግልጽ ያለ አላህ ከአርሽ በላይ ነው፣ እውቀቱ ግን ከነሱ ጋር ነው። ታዲያ እነዚህ ሰዎች ለምንድን ነው የማይቀበሉት ይሄን እውነታ? ማን ያወራው ይሄን ሐዲስ? አኽረጀሁ ዐብዱላህ ኢብኑ አሕመድ የኢማሙ አሕመድ ልጅ አሱና የሚባለው መጽሐፍ 592 ቁጥር ላይ፣ አቡ ዳውድ መሳኢሉ አሕመድ የሚባል መጽሐፍ አላቸው እዛ ላይ 263 ቁጥር ላይ፣ ጠበሪ ተፍሲራቸው ላይ 28ኛው ሙጀለድ 12 ገጽ ላይ፣ ኢብኑ ዐብዲልበር አተምሂድ የተባለው መጽሐፋቸው 7ኛው ሙጀለድ 139 ላይ፣ በይሃቂ አስማኡ ወሲፋት የሚባለው መጽሐፋቸው 909 ላይ። ላ ኢላሃ ኢላላህ። طيب እሺ ሌላ ምን ይምጣ? ለምንድን ነው የማይቀበሉ ሰዎች ግን? قال الذهبي أخرجه أبو أحمد العسال وأبو عبد الله بن بطة وأبو عمر بن عبد البر بأسانيد جيدة ومقاتل ثقة إمام العلو አንደኛው ሙጀለድ 918 ቁጥር ላይ እንደዚህ ብለዋል። በአላህ ምን ይምጣ እስኪ? አረ ታቢዖችን ልለፍና ደግሞ ታቢዒን እስቲ ትንሽ ልበል ሰዓቱ ሳያልቅብኝ። ታቢዒን ኢማሙ አልበይሃቂ ቢሰነድን ሰሒህ ከአውዛዒ ይዘው ሲናገሩ እንዲህ ይላሉ። ለአላህ ብላችሁ ይህችን አዳምጡኝማ በደህና። አውሪው ኢማሙ አልበይሃቂ ሰነዱ ሰሂህ። አውሪው ይዘው የሚያወሩት ከማን ነው? ከአውዛዒ። ታቢዒን ገባን አይደል እንዴ? ምን ብሏል? ቃል ኩና ነበረን፣ ወታቢዑን ታቢዖች ሙተዋፊሩን በብዛት እያሉ ነቁሉ እንል ነበር። ልብ በል፣ ኢነላህ ተዓላ ዚክሩሁ ዚክሩ ከፍ ያለው መወሳቱ ከፍ ያለው ጌታችን ፈውቀ ዐርሺሂ ከዐርሹ በላይ ነው ብለን አላህ እንላለን። ወኑእሚኑ እናምናለን ቢማ ወረደት ሱነቱ ቢሂ የረሱል ሐዲስ ይዞት በመጣው ሁሉ እናምናለን። ሚን ሲፋቲሂ የአላህን ባህሪ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዚህ ወዲያ እስኪ በአላሃችሁ ንገሩኝ። ታቢዎች በብዛት እያሉ ታቢዑ ታቢዑኑ ምን አለ? ታቢዑ ታቢዒን ማለት እንግዲህ ሶስተኛው ዓመተ ሂጅራ ላይ ያለ ማለት ነው። የሁለተኛው ዓመተ ሂጅራ በብዛት ዑለማ አለበት ውስጥ እኛም አብረን ተገናኝተን እነሱ ጋር ምን ብንል ነበር አለ? አላህ ጀለ ወዐላ ተዓላ ዚክሩሁ ፈውቀ ዐርሺሂ ነው እንል ነበር፣ ከአርሹ በላይ ነው እንላለን። እኔ ነኝ ይሄን ያልኩት፣ ወረቢል ካዕባ አይደለሁም። ኢማሙል በይሃቂ ናቸው ያወሩት። አስማኡ ሲፋት የሚባለው መጽሐፋቸው ሁለተኛው ሙጀለድ 304 ቁጥር ላይ፣ ጀውረቃኒ የሚባሉት ደግሞ ዓሊም አባጢል ወልመናኪር የሚባለው መጽሐፋቸው ላይ አንደኛው ሙጀለድ 80 ቁጥር ላይ፣ ሸይኹል ኢስላም ኢብን ተይሚያ ወዘሀቢ እስናዱሁ ሰሂሁን እንዙር በያን ተልቢስ الجهمية وقال ابن حجر ኩር ኢብኑ ሐጀር ልብ በል ኢማም ኢብን ሐጀር ምን ብሏል? وأخرج البيهقي بسند جيد فذكره በጠንካራ ሰነድ ነው ያወራው እሱም ብሎታል። انظر درء تعارض العقل والنقل ስድስተኛው ሙጀለድ 262፣ ተዝኪረቱል ሐፊዝ ኢብን ሐጀር ያወሩበት አንደኛው ሙጀለድ 181 እስከ 182፣ ፈትሑል ባሪ ታቢዖች ታቢዒን በብዛት እያሉ አላህ ከአርሽ በላይ ነው እንላለን ብለው የሚናገረውን ፈትሑል ባሪ 13ኛው ሙጀለድ ኪታቡ ተውሂድ ማለት ነው 406 ቁጥር ላይ ኢና ሊላሂ ወኢና ኢለይሂ ራጂዑን ወኢና ኢለይሂ ራጂዑን ላ ሐውለ ወላ ቁወተ ኢላ ቢላህ። طيب እሺ ከዚህ በላይ ምን እንጣላችሁ? فماذا بعد الحق إلا الضلال ምን የምትፈልጉት አለ ከዚህ ወዲያ? ንቃ ንቃ። አቡ ዑመር እብኑ ዐብድልበር እንዲህ ይላሉ ተምሂድ የተባለው መጽሐፋቸው ላይ ዑለማኡ الصحابة والتابعين الذين حمل عنهم التأويل ተፍሲር የተያዘላቸው ዑለማዎች ምን ብለዋል? في تأويل قوله تعالى في تفسير ማለት ነው ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ያለውን ተፍሲር ሲያደርጉ هو على العرش አላህ ዓርሽ ላይ ነው፣ وعلمه في كل مكان እውቀቱ ሁሉ ቦታ ነው፣ وما خالفهم في ذلك أحد يحتج به ለመረጃነት የሚቆም ሰው አንድም የኸለፋቸው የለም። إنا لله وإنا إليه راجعون። አተምሂድ ሰባተኛው ሙጀለድ 138 ቁጥር ላይ እስከ 139 ላይ። طيب ሶሃቦች ይህንን ካሉ እናንተ ለምንድን ነው የምትጠሙት? قد استوى بشر على العراق من غير سيف ودم مهراق استوى استولى ምናምን ይሄን የሚሉት እኮ ጀህምያዎች ናቸው። ورب الكعبة አይደለሁም ዑለማዎች እንደዚህ እያሉ ነው። قهر وغلب አብዱልቃድር አልጀይላኒ አልጉንያ የተባለው መጽሐፋቸው ላይ ኢንሻአላህ ወደፊት የእሳቸውንም ፕሮግራም አመጣዋለሁ። የእሳቸው መጽሐፍ ገጽ በገጽ አመጣላችኋለሁ ወደፊት ገና። እሳቸው እኮ استوى استولى ብሎ የሚፈስረው ጀህምያዎች ሙዓጢላዎች ናቸው፣ ሙዕተዚላዎች ናቸው እያሉ ነው። እንዴ ለምንድን ነው ታዲያ እናንተ استولى እያላችሁ قهر وغلب እያላችሁ የምትፈላሰፉት? استوى استواء يليق به خلاص። ነገ የውመል ቂያማ እንኳን አላህ ማን ነው እንዲህ አለ ብትል ቁርአን አለቀ መልሱ። وما تغني الآيات والنذر عن قوم لا يؤمنون አለ አላህ። ሌላው ኢማም አልሐሰን አልበስሪ ረሕመቱላሂ ዐለይሂ እሳቸውም እንደዚሁ አውርተዋል። ስለ መላኢኮች አፈጣጠር ሲያወሩ ማለት ነው። አስራፊል የሚባለው ወደ አላህ በጣም ቅርብ የሆነ መላኢካ እንደሆነና እንዲሁም እሱ ከአርሽ በታይ እንደሆነ አርሽ አካባቢ እንዳለ ይናገራሉ። ይህ ማለት ከዚያ በላይ አላህ ብቻ መሆኑንና አላህ ከዚያ በላይ መሆኑን ይጠቁማል ማለት ነው። ማን ያወራላቸው? ኢብኑ ቁዳማ ኢስባት ሲፈተል ዑሉው የሚባለው መጽሐፍን አይደለሁም ወላሂ እሳቸው ናቸው ይሄን ያስረዳል ብለው ያመጡት 161 ቁጥር እስከ 162 ድረስ እንዲሁም ሌሎችም አውርተውታል። አቡ ሼክ አልዓዘማ የተባለው መጽሐፋቸው ሁለተኛው ሙጀለድ 686 እስከ 687 ድረስ ኢማሙ አዘሀቢም አውርተውታል። ሰዋብ ነው ብለው ማለት ነው። ዑለው ሁለተኛው ሙጀለድ 807 ቁጥር 70 ላይ ታገኙታላችሁ። እንግዲህ ረዘም አድርጎ ሼኹ እዚህ ጋር አምጥቶታል። ሌላው ማሊክ ኢብኑ ዲናር፣ ማሊክ ኢብኑ وما أدراك ما هو ማሊክ ኢብኑ ዲናር። ማሊክ ኢብኑ ዲናር ዛሂዱ ምን ብለዋል ደግሞ እሳቸው መሰላቸው? ቁርአን ስለ ቁርአን ሲናገሩ ማለት ነው። ትክክለኛ ሰዎች ቁርአን ሲቀራባቸው ልባቸው በጣም ይነሽጣል ወደ አኼራ። ከዚያም ልብ በሉ ይላሉ። ቁርአን እስቲ አንብቡልኝ ይላሉ። ያዳምጣሉ። ቁርአን ሲያዳምጡ እንዲህም ይላሉ፣ اسمعوا إلى قول الصادق من فوق عرشه፣ ከአርሹ በላይ ሆኖ ታማኙ ጌታችን ሲናገር እስኪ ያዳምጡ ይላሉ። ኢማም ኢብኑ ሙባረክ طيب وكان مالك بن دينار عفوا مالك بن دينار ማለት ነው። وكان مالك بن دينار وغيره من السلف يذكرون هذا الأثر: ابن آدم خيري إليك نازل وشرك صاعد إلي وأتحبب إليك بالنعم وتتبغض إلي بالمعاصي ولا يزال ملك كريم قد عارج إلي منك بعمل قبيح የሚለውንም አውርተዋል ይላል። እሺ ማን አወራው ማለት አላህ እኔ ወደ አንተ እዝነቴን ረሕመቴን ርዝቄን አወርድልሃለሁ፣ ያንተ ስራ ደግሞ ወደ እኔ የሚመጣልኝ የሚወጣልኝ መጥፎ ነው። መላኢካው ወደ እኔ ይዞ ይወጣል አለ። ምን አለ? ወደ እኔ ይዞ ይመጣል፣ ወደ ላይ ይወጣል። እንግዲህ አላህ ወደ ላይ ነው ማለትን ያመላክታል ሲሉ ሼኹ ዘከሩት። እዚህ ጋር ማን ነው የሚያወራው? የመጀመሪያውን ሐዲስ አቡ ኑዐይም ሒልያ የሚባለው መጽሐፋቸው ሁለተኛው ሙጀለድ 352 ቁጥር፣ ኢብኑ ቁዳማ ኢስባት የሚባለው መጽሐፋቸው 162 ቁጥር ላይ አውርተውታል ማለት ነው። ሁለተኛውን ደግሞ ኢብኑ አቢ ዱንያ ሹክር የሚባለው መጽሐፋቸው ላይ 43 ገጽ ላይ አውርተውታል ከማሊክ ኢብኑ ዲናር ይዘው። አቡ ኑዐይም አራተኛው ሙጀለድ 31 ቁጥር ላይ ከወህብ ኢብኑ ሙነቢህ ይዘው እና ይሄንን ብለዋል። ስለዚህ እነሱም እምነት እንደዚያ ነው እያላቸው ነው። طيب ሌላው ደግሞ ረቢዓት ኢብኑ ዐብድራህማን ረሂመሁላህ ሸይኹ ማሊክ ብን አነስ፣ የኢማሙ ማሊክ ሼኽ ረቢዓ የሚባል አለ። እሱ الرحمن على العرش استوى ስለተባለው ተጠይቆ كيف استوى ተባለ። ልብ በሉ እዚች ጋር كيف استوى አይደለም የተባለው፣ ማነው كيف استوى ነው የተባለ። ما معنى الاستواء አይደለም የተባለው፣ كيفية ነው የተጠየቀ። ምን አለ? الاستواء غير مجهول፣ አላህ ከፍጥረት ዓለም በላይ ስለመሆኑ የሚሳት ነገር አይደለም። والكيف እንዴት የሚባለው ግን غير معقول አይታወቅም። والله تعالى ومن الله تعالى الرسالة وعلى الرسول صلى الله عليه وسلم البلاغ وعلينا التصديق። الله መልእክቱን ያስተላልፋል፣ ረሱሉ ይዘው ይመጡና ለኛ ይነግራሉ፣ እኛ ደግሞ ማመን ግዴታችን ነው አለ። ማን? የኢማሙ ማሊክ ሼክ። طيب ምን ይምጣ? አላላካኢ ሸረሁ ኡሱል ሱና በሚባለው መጽሐፋቸው ላይ 665 ቁጥር ላይ፣ እብነ ቁዳማ ኢስባት ሲፈት العلو የሚባለው አንደኛው ሙጀለድ 164 ቁጥር ላይ አውርተውታል። ኸላል አሱና በሚባለው መጽሐፋቸው አውርተውታል። ነቅዱ ተዓሪድ العقل والنقل ስድስተኛው ሙጀለድ 264 ቁጥር ላይም ታገኘዋለህ። ወሰነድሁ ሶሒህ ብሎ ሁክም ሰጥቶበታል። ሌላ በጣም ብዙ ሰዎች እንዳወሩትም ሄዶበታል ሼኹ። እኔ ግን እዚህ ይበቃኛል። ካልገባቸው ምንም ማድረግ አይቻልም። ሌላው አብዱላህ እብኑ ከዋ ረሂመሁላህ እሱም እንደዚሁ እንደተናገረ በሰፊው ዘርዝሮ ወደ መጨረሻ አካባቢ ላይ እንዲህ ብሏል። አብዱላህ ኢብኑ ከዋ ሙዓዊያ ላይ ገብቶ ማለት ነው። ሙዓዊያ ስልጣን በያዘበት ጊዜ ስለ ሻም ማለት ነው። ስለሱ ጠይቀ ንገረኝ ሲለው እሱ ምን አለ? አይ ስለነሱ እንኳን አልነግርህም አለ። ማለት ፈራና ማለት ነው። ከዛም የአሚሩል ሙእሚኒን ወታደሮች ምንም መናገር አልችልም ሲለው ወላሂ ልትነግረኝ አለው። قال أطوع الناس لمخلوق وأعصاه لخالق። ከአንተ ወታደሮችማ ከሰው ሁሉ ለሰው ታዛዦች ናቸው፣ በጣም ለሰው ታዛዦች ግን አላህን የሚነቅፉ ናቸው አለው። ጉዱን ነገረው። ወላ يحسبون للسماء ساكنا ሰማይ ላለው ጌታ ምንም ቦታ የላቸውም ደንታም የላቸውም ብሎ ተናገረ። ማናወራው? ኢብኑ ዓሳኪር ታሪክ የሚባለው መጽሐፋቸው አንደኛው ሙጀለድ 359 ቁጥር ላይ ግልጽ ነው። እንግዲህ በአጠቃላይ የመጨረሻ ማደርግላችሁ ታቢዖችና ታቢዑ ታቢዒን አቋማቸው ምንድነው በሚል ልነግራችሁ እወዳለሁ ኢንሻአላህ። እብኑ ሙባረክ ረሂመሁላህ፣ ኢማሙ ዳረሚና ሐኪም እንዲሁ በይሃቂ ወገይሩሁም ሌሎችም ቢአصح ኢስናድን እንዳወሩላቸው ኢላ ዓሊይ ብን الحسن ብን ሸቂቅ قال سمعت عبد الله بن المبارك يقول نعرف ربنا። ልብ በሉ ቅድም ማሊክ ብን ዲናርን አሳለፍኩኝ። አሁን ደግሞ አብዱላህ ብኑ ሙባረክ ምን አሉ? نعرف ربنا ጌታችንን እናውቀዋለን بأنه የሁሉንም እንግዲህ ወክሎ ሁሉንም ወክሎ እየተናገረ ነው። ገባችሁ? አሁን በመጨረሻ ላረግላችሁ የፈለኩት እሱን የሁሉንም አስተያየት እየተናገረ ስለሆነ ነው። نعرف ربنا ጌታችንን እናውቀዋለን بأنه فوق سبع سماوات على العرش استوى ከሰባት ሰማይ በላይ ከአርሽ በላይ መሆኑን በዚህ እናውቀዋለን። بائن من خلقه ከፍጥረተ ዓለሙ የተለያየ መሆኑን ولا نقول كما قالت الجهمية ጀህሚያዎች እንዳሉት አንልም። لا إله إلا ጀህሚያ ምንድነው የሚሉት? አላህ في كل مكان موجود ነው የሚሉት። ሙዓጢላዎች ደግሞ አላህ ليس في كل مكان موجود ይላሉ። الله أكبر። አህሉ ሱና ወል ጀማዓ ግን አላህ እንደተናገረው አለ ብለው ነው የሚያምኑት። طيب ይሄንን እንደገና ለጠቅ አድርጎ وفي لفظ آخر قلت كيف نعرف ربنا ጌታችን እንዴት ነው የምናውቀው ሲባለው في السماء السابعة على عرشه ولا نقول كما قالت الجهمية ብሎ በግልጽ ቋንቋ አስቀመጠው። إسناده صحيح أخرجه عبد الله ابن أحمد ኢማሙ አሕመድ ልጅ ነው ያወራው። ልብ በል رقم 22 598 ቡኻሪ ኸልቁ አፍዓል العباد የሚባለው ላይ 15ኛው ገጽ፣ ዳሪሚ ረድ ዐለ الጀህሚያ የሚባለው ላይ ቁጥር 162 ላይ፣ ነቅድ ዐላ ቢሽር አልመሪሲ የሚባለው መጽሐፋቸው ላይ 30 ቁጥር ወሰነድሁ ሰሂሁን።
በሰሂህ ሰነድ ነው የተወራው። ኢማሙል በይሃቂ አስማኡ ሲፋት ሁለተኛው ሙጀለድ 335 ላይ አውርተውታል ይላችኋል። አሁንስ ግልጽ አልሆነም? በአላህ እንግዲህ ቀልብ ላለው ኢማን ላለው አላህን ለሚፈራ ሰው ኦዲዮ ባይበዛም ይሄ ይበቃል። እሱ ሼኹ ግን ሐማድ ኢብኑ ዘይድን አንስቶ አውርቷል። እንደዚሁም ሱፊያን ሰውሪን እሳቸውንም አምጥቷል። ወህብ ኢብኑ ጀሪር የእሳቸውንም አምጥቷል። የማትረሱት ነገር ቅድም ያሳለፍኩት ምን አለ ታቢዖች ላይ ስናገር ማለት ነው። ኢማሙል አውዛዒ ረሂመሁላህ ታቢዖች በብዛት አሉበት ቦታ በብዛት እያሉ ታቢዖች እንል ነበር ምን ኢነላህ ተዓላ ጀለ ዚክሩሁ ፈውቀ ዐርሺሂ ወኑእሚኑ ቢማ ወረደት ቢሂ ሱነቱ፣ ሱናው በይዞ በመጣውም እናምናለን አላህ ከአርሽ በላይ ነው እንል ነበር። ታቢዑ ታቢዒንና ታቢዖች ሁላችንም በዚህ ስምሙ ነበርን ብለዋል። ታዲያ እናንተ ማንን ይዛችሁ ነው እሺ ኢስተዋ ማለት ቀሃረ ወገለበ ነው የምትሉት? አውዛዒ በትክክለኛ ሰነድ ተነጋገርን አይደለም እንዴ? ቋንቋ ይገባችሁ ከሆነ ግልጽ አልሆነላችሁም? አልበይሀቂ አስማኡ ሲፋት ሁለተኛው ሙጀለድ 304 ቁጥር ላይ ረቅም 865 ላይ፣ ጀውረቃኒ አንደኛው ሙጀለድ 80 ላይ አውርተውታል። ኢብኑ ሐጀር ሰነዱ ጀይድ በጣም ጠንካራ ነው ብለዋል። ፈትሑል ባሪ 13ኛው ሙጀለድ 406 ላይ አውርተውታል። ለአላህ ብላችሁ ከዚህ በኋላ ምን ልበላችሁ? አተዝኪራ ተሰኘው መጽሐፍ አንደኛው ሙጀለድ 181 እስከ 182 ኢማም ኢብኑ ሐጀር ጠንካራ ብለው ተናግረውለታል። የአውዛዒ ንግግር ምንድነው የሚለው? ኩና ወታቢዑን ሙተዋፊሩን ነቁል፣ እኛ እንል ነበር ታቢዑኖች በብዛት እያሉ ኢነላህ ተዓላ ዚክሩሁ ከፍ ያለው ጌታችን ልቅናው ፈውቀ ዓርሺሂ ከዓርሹ በላይ ነው። ወኑእሚኑ ቢማ ወረደት ብሂ ሱነቱ ሚን ሲፋቲሂ፣ አላህ እንደዚህ ነው እንደዚህ ነው ተብሎ የተነገረውና ሐዲስ የመጣልን በሐዲስ የተረጋገጠውን ሁሉ እናምንበታለን ብሏል። ማን? ኢማሙ ላውዛዒ። ማን እነማን ናቸው የሚያምኑት? ታቢዑኖችም ታቢዖች እያሉ ይህንን ነበር አቂዳችን አለ። ከዚህ ወዲያ እንግዲህ ፈማዛ በዕደ الحق ኢላ الضلال፣ ከዚህ ወዲያ ጥመት እንጂ ሌላ ምን አለ? አልቀበልም ያለ መቼም ፈመን ሻአ ፈልዩሚን ወመን ሻአ ፈልየክፉር። እኔ ያለብኝን ግዴታ ተዋጣሁኝ። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. إلى لقائنا القادم بإذن الله استودعكم الله الذي لا تضيع ودائعه። ወደፊት ደግሞ የአራቱ መዝሀብ ባለቤቶች ምን አሉ የሚል እያንዳንዱ ከነደረሶቹ አመጣላችኋለሁ ኢንሻአላህ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.